ልጅ ነው እሱ ያዘልከው?
ያዘልኩት ልጄ ነው።
ምን ሆኖብህ ነው?
4 አመት ከ10 ወሩ ነው። ይኸው አይቀመጥም፣ አይጓዝም።
እናቱስ?
ለክፍለ ሀገር ለልቅሶ እንደሄድኩ ነው። ከዚያ በመለስ ተጥሎ አገኘሁት። ከዋልጋ ከሚባል ጤና ጣቢያ ላይ ነው ተረክቤ ልጁን ወሊሶ ሆስፒታል 2 ወር ከ15 ቀን ተታከመ በኋላ ወደ ክፍለ ሀገር ሄድኩ። ክፍለ ሀገር ከሄድኩ በኋላ እዚያ ወንድሞቼ ደግሞ አሉ። ለምንድን ነው ለመንግስት ሰጥተው ማትቀመጥ ምናምን ብለው አንገላቱ። ከዚያ ሁሉን ነገር ትቼ ለዚህ መጣሁ። እዚህ መጥቼ እየኖርኩ ያለው ያው በጸበል ቦታ ነው ያለው። አዲስ አበባ ዘነበወርቅ ተክለ ሃይማኖት ጸበል እያስጠመቁት እያለ እግዚአብሔር ይስጣቸው የሆነ ድርጅት አገኘሁት።
ምን አለ ድርጅቱ ታዲያ?
ድርጅቱ እዚው አይዞህ በርታ፣ እዚው አሰራው አሉ። በኋላ
ምንድን ነው ህመሙ የልጅ?
አለመቀመጥና አለመጓዙ ነው ችግሩ።
ስንት አመቱ ነው?
አሁን 4 አመት ከ10 ወሩ።
አንተ ጋር የሆነ ስንት ጊዜ ሆነው?
3 አመት ከ10።
ብቻህን እንደዚህ ያሳደግከው?
አዎ ብቻዬን።
ምን እየሰራህ? አይዞህ።
ምንም አልሰራም። ይሁን ለነፍስ የሚለኝ ሰው የሚሰጠኝ በቃ ይስጠኝ። በዚህ የሚገዛው ወተትም እየገዛው በቃ እኔ ደግሞ ከገጠር ላይ ኮቸሮ እየገዛው ድርቆሽ ማለት ነው የማስተዳደር መካኒሳ ጀቦ መካኒሳ አቦ ድርጅት ነበር እና እዚያ የሆነ
አሁን አንተ ሰዎች ምን እንዲያደርጉልህ ነው የምትፈልገው?
የሚበላ ነገር እየሰጠኝ እግዚአብሔር ስጣት እየሰጠችኝ እያለ
እሺ
በመሀል ላይ ተክለ ሃይማኖት የኪራይ ክፈላሉ ምከፍለው አጣሁ። ተነስቼ ወጣሁ። አሁን በቃ ሳገኝ የመሀል ከተማ ገብቼ ብዙ ትራፊክ አሰራለሁ።
አሁን ሰዎች ምንድን እንዲያደርጉልህ ነው ምን እንዲያግዙ ነው የምትፈልገው? ንገረኝ እስቲ።
የሆነ ቤት ኪራይ ራሱ ያለበት ድጋፍ አለ ነው የሚባል። እዚያ ላይ ድጋፍ እያደረጉ እያለ በቃ ትንሽ ለ2 አመት ልልፋበት ብዬ ነው እንጂ ለድርጅት ራሱ በቃ ነፍስ እስኪያውቅልኝ ድረስ ነው እኔ የምጠብቅ። አሁን አያ ያየው እያለ እየተጣራ ነው ያለ ልጁ ማለት ነው። አንጀቴን እየበላኝ እየቆረጠኝ እንዴት አድርጌ መስጠት የማልችል ነው።
አይዞህ። ስም አውጣለት?
አዎ።
ማን አልከው?
ፍቃዱ ያየው ነው ያልኩት።
ፍቃዱ አልከው?
አዎ።
ለምንድን ነው ፍቃዱ ያልከው?
ያው እግዚአብሔር ቢፈቅድለት ብዬ ነው ፍቃዱ ያልኩት።
እግዚአብሔር አለ። እሺ አሁን እኔ ያገኘሁ እዚህ ደብረ ሊባኖስ ነው።
አዎ።
እዚህ ምን ልታደርግ መጥተህ ነው እዚህ ደብረ ሊባኖስ?
እዛ ይሻላል ደግሞ እዚያ በረሃ አለበት ላይ ለሱም ይሻለዋል። ነርቡን ደግሞ እንዳይኮረስ አስመው ሰውነቱን ስላሉ ወደዚህ ጻውን እያሞኩ ሙቀት ስላለው እዚህ ላስጠምቀው ብዬ ነው አንድ ስባት ብዬ የመጣሁት።
በምን ሙያ ነው የተሰማርተህ ነበር በፊት የምትሰራው?
በፊት የምሰራው በአናጺነት።
አናጺ ነበርክ?
አናጺ ነበርኩ። በአናጺና በግንበኝነት ነበር የምሰራው።
ልጅህን አሁን መንከባከብ ከጀመርክ ጀምሮ ሰርተህ ታውቃለህ ስራ?
የለም ሰርቼ አላውቅም። ይሄን ልጁም ይዤ በቃ ልጁም ደግሞ ከኔ ፊት እንዲርቅ አይፈልግም ከእኔ ማለት ነው። አሁን ሽንት ቤት ራሱ ትቼው ስሄድ በቃ እየተጣራ ወይም እያለቀሰ ነው የማገኘው ከሽንት ቤት ስመለስ ማለት ነው።
ቆሞ አይሄድም?
ቆሞ አይሄድም።
ግን በ4 አመቱ መሄድ ነበረበት አይደል? ትንሽ
መሄድ ነበረበት ግን እና አሁን በቃ ለፍቼ ለፍቼ በቃ የቅባት መግዣ፣ የሳሙና መግዣ፣ ቅባት የሱ የሰውነቱ ማሻ ነው። ሳሙና ደግሞ የሱ የልብሱ ማጠቢያ ነው።
አይዞህ። ስልክ ቁጥርህን ንገረኝ እስቲ። 09 09 ስንት?
24 24 16 03 43
0924 16 03 43። አይዞህ እሺ።
እሺ።
እግዚአብሔር ይማርልህ።
አሜን።
አንተም ጎበዝ አባት ነህ። እኛ የለመድነው እንግዲህ ወንዶች ባሎች ብዙ ጊዜ ይህንን ፈተና መቋቋም ሲተስኗቸው ትተው ሲሄዱ ነው የምናውቀው።
አዎ።
አሁን ደግሞ ተቃራኒ ሆኖ ነው ያየሁትና አንተ ጠንካራ አባት ነህ። እግዚአብሔር ያበርታ። የተሻለ ጊዜ ደግሞ እግዚአብሔር የተሻለ ነገር ደግሞ ያመጣል አይደለ?
አዎ።
አይዞህ። የተከበራችሁ ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን፣ ይህ ወንድማችን እንግዲህ እንደዚህ አይነት የትንሽ የጤና እክል ያለበት ሕፃን ልጅ ተሸክሞ አዝሎ እየዞረ መስራትም አልቻለም። የሚረዳው የሚያግዘውም የለም። በተቻለን አቅም ይህን ወንድማችን እናግዘው። ማን ነበር ያልከኝ ስምህ?
ያየው አላምረው።
ያየው አለምረው።
አዎ።
እንግዲህ በርታ፣ እንግዲህ አይዞህ። እስቲ አንዳንድ ሰነዶች አሉ መሰለኝ አይደለ? ስለ ልጅም ስለ አንተም እስቲ አሳየኝ።
አዎ። ጤና መድን አለ።
እሺ።
ጤና መድንም አለ። የልጁ የልደት ካርዱ አለ፣ መለያው ማለት ነው። እና አዲስ አበባም ፖሊሶች ሌባ ነው ምናምን ብለው አምና በ2013 ሲጠይቁ ጤና መድን ነው ማሳያቸው። እና እስካሁን በቃ በጤና መድን ነው መታወቂያ፣ ሁሉም ሰው የሚያምነኝ በመታወቂያው ነው።
በዚች ነው።
አዎ፣ በዚህ በጤና መድን ነው።
እሺ፣ እንደዚህ ያዙ እስቲ። ስም ማን ነው ያንተ?
የኔ ያየው አላምረው።
ያየው አላምር። የልጅህ ስምስ?
ፍቃዱ ያየው አላምረው።
ፍቃዱ
ያየው አላምረው። ፍቃዱ ያየው አላምረው።
እሺ። ይሄ ደግሞ የልጅህ የልደት ሰርተፍኬት ነው አይደል?
አዎ።
እሺ። እንግዲህ ይህንን አይተው ሊያግዙ የሚችሉ ሰዎች ስለሚኖሩ ስልክ ቁጥር ነግረኸኛል። የባንክ account ይኖርሃል?
አለኝ።
እሺ፣ ስጠኝ። እሱ ጎበዝ፣ እግዚአብሔር ይርዳህ። አይዞህ። እሺ።
እሺ።
ይሄ ነው።
አዎ፣ ይሄ ነው የአካውንቴ።
እሺ፣ እስቲ እንደዚህ ያዝልኝ። አይዞህ በቃ እግዚአብሔር ያበርታ። እሺ።
እሺ።